እያንዳንዳችን ህይወታችን ውስጥ የሚከናወኑ ብዙ ነገሮች አሉ። በጣም ብዙ። ከልጅነታችን ጀምረን አድገን ዛሬ እና ትላንት ከትላንት ወዲያ witness የምናረጋቸው የሚያጋጥሙን በጣም ብዙ የተለያዩ ነገሮች አሉ። ከዛ አብዛኞቻችን ባለፈ ታሪክ ተሳስረን ያለነው አይደለም። በጣም ብዙ ነገሮች አስረውኛል። የደረሰብኝ ፈተና መከዳት ሊሆን ይችላል፣ የትዳር መፍረስ ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ የምንወደውን ጓደኛ ማጣት ሊሆን ይችላል። ብዙ ጊዜ የምንረበሽባቸው ነገሮች ወይም መልቀቅ ያቃተን ነገሮች እያወቅን አይደለም የምንይዘው ነገር፣ ሳናውቀው at the back of our head ግን ይረብሸናል። ብዙዎቻችን ለምሳሌ ስንከዳ ራሳችንን ነው question የምናደርገው አይደል? ወይ በቂ አይደለሁም፣ ወይ የተሳሳትኩት ስህተት አለ፣ ወይ ያላረኩት ነገር ነበረ እንላለን። ከራሳችን ሲያልፍ ደግሞ ቤተሰቦቻችንን፣ ቤተሰቦቼ ሲያሳድጉኝ ሊሰጡኝ የሚገባውን እውቀት አልሰጡኝም፣ ወይም ደግሞ እንደ ልጅ ሊደረግልኝ የሚገባ የነበረው ነገር አልተደረገልኝም። ብቻ ራሳችንን ጨምሮ የተለያዩ ሰዎችን blame እናደርጋለን። እንትና እንዲህ ባያደርገኝ ኖሮ እንደዚህ አልሆንም ነበረ፣ የተወለድኩት ከእንደዚህ አይነት ቤተሰብ ቢሆን ኖሮ ይህ አይፈጠርም ነበረ፣ ያመንኩት ሰው ትቶኝ የሄደው እኔ ምን ስለሆንኩ ይሆን? ከዛ ደግሞ ነገሩ ከሆነ በኋላ በአብዛኛው የምንሰቃየው እኛ ነን። አልፏል፣ ልንቀይረው አንችልም፣ ግን ሁሌ ይረብሸናል። ልባችን ይመታል፣ ውስጣችን ይጨነቃል፣ anxiety ው አለ። ዓለም ላይ ብቻችንን የቀረን ይመስለናል። የእኛ አይነት ችግር ሌላ ሰው ያለበት አይመስለንም። በቃ we are the only ones going through that problem ብለን ነው አይደለም የምናስበው። እዚህ ምድር ላይ በጣም ብዙ ሰው ተፋቶ በፍቺ ይኖራል አይደለ? ግን እኔ ጋ ሲደርስ፣ አንቺ ጋ ሲደርስ ግን ስሜቱ እንዴት ነው? ሌላ እዚህ ምድር ላይ ሰው ተፋቶ የሚያውቅ አይመስልም አይደል? Divorce መጥቶ የሚያውቅ አይመስለንም። በቃ እኛ ጋር ብቻ፣ እኛ ቤት ብቻ ያንኳኳ ነው የሚመስለን። ሞትም ሲመጣ እንደዛ ነው። እከሌ ሞተ እየተባለ፣ እንደዚህ ሆነ እየተባለን፣ ሞት እውነት የሆነ የማይቀር ነገር እንደሆነ እያወቅን ልክ እኛ ቤት ሲመጣ ግን hit ያደርገናል። በጣም የምንወደውን ሰው ስናጣ አይደለም? Because በቃ ችግሩ እኛ ላይ ሲደርስ ትልቅ ነው። የምናስበው ነገር እኛ ላይ happen ሲያደርግ ትልቅ ነው። ምክንያቱም of course emotion valid ነው። የእያንዳንዳችን ችግር ከሌላ ሰው ጋር ሲነጻጸር ሌላው ሰው ትንሽ ነው ብሎ ቢያወርደውም እኔን ነገር ውስጥ ካስጨነቀኝ ድረስ የእኔም ችግር ችግር ነው። ከከሌ ጋር አወዳድሪ ብትሉኝ እያወዳደርኩ አይ የኔ ትንሽ ነው ብዬ ነገሩን መልቀቅ እችላለሁ? አልችልም። ነገር ውስጥ ስንሆን እኮ ምንም ብትሉን፣ እኔን ጨምሮ ምንም ብትሉኝ አይገባም። አንተ ምን አለብህ ወይ አንቺ ምን አለብሽ ነው የምንለው አይደለ? ሰዎች አስተያየት ጠይቀን ራሱ ሲሰጡን መሬት ላይ ያለ ሰው እንላለን። So እዚህ ላይ ያለው ችግር ለራሴ የገባኝ ነገር ሁሉ ሰው ቤት የሚያንኳኳ ነገር ዳጊ ቤት ላይ አንኳኳ እንዴት ይችላል ብዬ አምናለሁ። እብደት አይደለም እንዴ? ሌላ ሰው ላይ የደረሰ ነገር እኔ ላይ የመድረስ possibility ው ሰፊ ነው። እኔም ሰው ነኛ። ግን ሲደርስብን እንደዛ አይደለም እና ሲደርስብን ወደኋላ መልስ ፍለጋ፣ ለምን ሆነ፣ ለምን ተደረገ፣ መልሱን ደግሞ አናገኘውም። እንዲህ መሽከርከር ነው እንጂ መልስ የለውም። I'm telling you፣ እኔ በጣም በሱ ነገር አልፌያለሁ ለረጅም ጊዜ። ለምን ሆነ፣ እንዲህ ባላደርግ ኖሮ እንዲህ አይሆንም ነበር። Already ሆኗል። እነዚህ ሰዎች እኮ እንዲህ ስለሆንኩኝ ነው እንደዚህ ያደረጉት። በተለይ ራሴን በቃ እኔ ይሄኛውን ነገር በዚህ ሰዓቱ ይሄን ያህል ልረዳ ይገባ ነበር፣ ሊገባኝ ይገባ ነበር፣ እንደዚህ አይነት ዋጋ መክፈል አልነበረብኝም። ማአት ነገሮች እል ነበረ። That's how የኛ አይምሮ፣ የ human አይምሮ ፕሮግራም ተደርገናል። ቢሆን ኖሮ፣ ባደርግ ኖሮ፣ ቢሆን ኖሮ፣ ቢሆን ኖሮ። So ለረጅም ጊዜ ራሴን ቀጥቼው ነበረ። To the point አባቴን ማዳን ነበረብኝ። ምንም ባረግ ኖሮ አላድነውም ነበረ። ምንም ባደርግ፣ ካደረግኩት በላይም ባደርግ ኖሮ፣ ግን ቀድሜ አባቴ መታመሙን ባውቅ ኖሮ፣ ቀድሜ ብደርስለት ኖሮ፣ ወይ ራሴን አመመ ሆዴን አመመ ያለ ቀን ያኔ ባውቅ ኖሮ እኮ ጉበት በሽታ እንደሆነ እንዲህ ላደርግለት እችል ነበር እያልኩ ያሳለፍኳቸው ጊዜያቶች ማመን ነው የሚያቅታችሁ። በ personal life ኤም እንደዛ እንዲህ ባላደርግ ኖሮ አይፈጠርም ነበር፣ ወይም ባላደርግ ኖሮ፣ ባደርግ ኖሮ፣ ባላደርግ ኖሮ፣ ሁለቱም አይጠቅምም። ግን ለረጅም ጊዜ ረብሾኛል። ለእኔ ግን ለምን ጠቀመኝ? ነገሮችን ማሰብ እንድችል ጠቀመኝ። ምን እያልኩ ነው? What I'm saying እያስጨነቀኝ፣ እየረበሸኝ፣ emotionally stable እንዳልሆን እያደረገኝ ነው እንጂ ያለው እየጠቀመኝ አይደለም። ስለዚህ ከዚህ የተሻለ አኗኗር የለም ወይ? የጸጸት፣ የቁጭት፣ የበቀል፣ የጭንቀት ህይወት ነው ወይ life? ይሄ ነው ወይ life? ከዚህ የተሻለ መሆን አለበት። ግን ቁልፉ ምንድን ነው? የሰዎችስ አይምሮ ለምንድን ነው ያለፈ የሆነን ነገር በተለይ negative ን መርጦ focus የሚያደርገው?
አሁን ዜና ካያችሁ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ተራበ፣ ይሄን ያህል ቦታ ጦርነት አለ። በጣም ገነው የምንሰማቸው ዜናዎች እነሱ ናቸው አይደል? Positive ነገር እኮ ስለሌለ አይደለም። ከ positive ግን negative ነገር የመግነን ኃይል አለው። Because የሰው አይምሮ negative ነገርን የመሰብሰብ አቅሙ ወይም ደግሞ የመስማት አቅሙ በጣም ከፍተኛ ነው። News ኦችም የዜና ዘጋቢዎችም CNN በሉት፣ አልጀዚራ በሉት፣ any ያውቃሉ። ይሄንን marketing ኡ የት ላይ እንደሚሰራ ያውቃሉ። አይምሯችን negative ላይ focus ማድረግ ፕሮግራም ተደርጓል፣ ለምዷል። ስለዚህ ወደኋላ መለስ ብለንም ስናስብ ካስተዋላችሁ ህይወታችን ውስጥ የተከናወኑ በጣም amazing የሆኑ ነገሮች አሉ። ግን more የምናስበው የትኛውን? የተከፋንበትን፣ ያዘንበትን፣ ያጣንበትን፣ የጎደለብንን፣ ሰዎች ያደረጉንን ነገሮች ነው በጣም የምናስበው። የተከናወኑትን ነገሮች የመቀየር ጉልበት የለንም፣ በፍጹም የለንም። ግን አብዛኞቻችን እነዛ ነገሮች ውስጥ ነው ያለነው። ምንም ብታረጉት የሆነውን ነገር የመቀየር አቅም የለንም። ለሆነው ነገር ግን react ያለማድረግ አቅም ግን እኛ ውስጥ አለ። ስለዚህ ህይወታችን ውስጥ የተፈጠሩ ነገሮችን፣ ያለፉ ነገሮችን ምን ማድረግ አለብን? መተው አለብን። እንደሚወራው ግን ቀላል አይደለም። እኔ እንደ ቀልድ መተው አለብኝ እያልኩ ነገሮችን ትቼ አይደለም። ጊዜ ወስዶብኛል፣ practice ወስዶብኛል፣ ራሴን መውደድ ወስዶብኛል። ለራሴ ራሴን value ማድረግ፣ self worth፣ በቃ ማንነቴን ዳጊ ማን እንደሆነች መረዳት ነበረብኝ። እኔ ማን ነኝ? እኔ ምን ይገባኛል? እኔ ራሴን ምን ያህል እወደዋለሁ? ምን ያህልስ አከብረዋለሁ? ለራሴ የምሰጠውስ ዋጋ ምንድን ነው? እዚህ ምድር ላይ መኖርስ ማለት ምንድን ነው? ምን ያህልስ ጊዜ ነው የምንኖረው? If it doesn't matter in 5 years, don't give it 5 minutes ይባላል። በ5 ዓመት ውስጥ matter የማያደርግ ነገር ከሆነ ህይወታችሁ ውስጥ 5 ደቂቃ አትስጡት ነው የሚባለው። Really የሚረብሹ ነገሮች ዘላለማዊ ናቸው ወይስ ጊዜያዊ ናቸው? የዛሬ 6 ወር ሲያስጨንቃችሁ የነበረውን ነገር ዝም ብላችሁ አይምሯችሁ ውስጥ አስቡት። ዛሬ ላይ እያስጨነቃችሁ ነው አይደለም? አንዳንዶቻችን ምክንያቱን እንኳን ረስተነዋል። የዛኔ በዛ ደረጃ የተጨነቅነው፣ በዛ ደረጃ depressed የሆንነው፣ በዛ ደረጃ የተናደድነው ለምን እንደሆነ ራሱ ረስተነዋል። እና እኔን ጨምሮ ብዙዎቻችን በአንድ ወቅት ያስለቀሰን፣ በአንድ ወቅት ያስከፋን፣ በአንድ ወቅት ያሳዘነን፣ ቅጥል እርር ያደረገንን ነገር ዛሬ ላይ ረስተነዋል፣ move on አድርገናል። ስለዚህ ወደኋላ ተመልሰን ስናየው ምን ሆኜ ነው እንደዚህ የሆንኩት? ሰው ከሆነ አሁን ያ ሰው ይገባዋል፣ ለሱ ብዬ ነው እንደዚህ የሆንኩት እንላለን። ስራ ከሆነ ለሚያልፍ ስራ፣ ዛሬ የተሻለ ስራ ለማገኘው እንደዛ መሆን አለብኝ እንላለን። ያ የሚያሳየን past ኡን መልቀቅ እንዳለብን፣ ያለፈ ነገር ላይ የማስቆም power ስለሌለን ያንን ነገር እርግፍ አድርገን መሸኘት መቻል አለብን። የሆነን ነገር ሆኗል። ከሆነ በኋላ ልቀይረው ምንም power የለኝም። ስለዚህ ነገሩን መተውና መልቀቅ፣ ምክንያቱም በጣም ትልቅ ቁልፍ ነው ህይወታችን ውስጥ።